ወንጪ መልስ አዲስ አበባ ስቱዲዮ ተመልሰን ተገናኝተናል። እንግዲህ ሰላም ጤና ይስጥልን፣ እንዴት ናችሁ? የቅዳሜ ከሰዓት ፕሮግራማችን ተጀምሯል። እንግዲህ እንዴት ናችሁ ብለን ጀምረናል። እናንተ እንዴት ናችሁ? እናንተ እንዴት ናችሁ?
እንዴት ናችሁ ቤተሰቦች?
አዎ፣ በግራና በቀኝ ሁሌ ቅዳሜ ሲሆን ምን አለ? አጀብ አለ፣ ይደምቃል፣ ይሞቃል።
አጀብ አለ።
አይደለም እንዴ?
አንድ ሳምንት አዎ።
አዎ፣
ግን ምንድነው አንድ ሳምንት ስቱዲዮ ባንኖር ስንመለስ እንደዚህ ሞላ ብሎ ጠበቁ።
አዎ፣ በጣም
የዚሁ ከተለያየ ቦታ ላይ ነው የመጡት፣ የተለያየ ሙያ ላይ ነው ያሉት የቅዳሜ ቤተሰቦች 7696 ላይ ኬኬ ብለው እንግዲህ ዛሬ ከኛ ጋር ሞላ ብሏል፣ ዘንጠዋል።
አዎ፣
ሁላችሁም ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁልን።
አዎ፣ እንኳን ደህና ቆያችሁን። ደግሞ
አዎ፣ ለአዲስ አበባችን። አዎ። እንግዲህ ቅዳሜ ከሰዓታችን በዚህ መልክ ነው የጀመረው። ግን ሰሞኑን በደቡብ የኢትዮጵያ ክልል የተሰማው አሳዛኝ ዜና ነበረ። ያው አሳዛኝ ዜናው የአፈር መደርመስ ወይም ደግሞ ብዙ በኢትዮጵያ ያልተለመደ በጣም በርካታ ሰዎች ሕይወታቸውን ያጡበት በጣም የሚያሳዝን ዓለም አቀፍ ሚዲያዎችም ጭምር የዘገቡት ዜና ነበርና ለዚህ ይህን ዜና ተከትሎ እንግዲህ ሀገር አዝኗል። አንድም ሰው ቢሆን የአንድም ሰው ሕይወት ቢሆን በጣም ያሳዝናል። ስለዚህ በኢቢኤስ ቴሌቪዥን ስም የተሰማንን ሀዘን ልንገልጽ እንወዳለን። ለዘመድ አዝማድ፣ ለቤተሰብ ሁሉ መጽናናትንም እንመኛለን።
ያው ክረምት ሲመጣ ከክረምት ጋር ተያይዞ ከሚመጡ ነገሮች ውስጥ አንደኛው የኛው ነው። እንዳልከው ለቤተሰብም ለሀገርም ትልቅ ሀዘን ነው። ለሁሉም መጽናናት እንመኛለን። ያው ከጉዞ መልስ ስንመጣ ደግሞ ራሱን የቻለ ነገር አለው። በጉዞ ውስጥ የምናያቸው ነገሮች አሉ። ብዙ ነገሮች እናሳልፈናል በወንጪ ቆይታችን ላይ። ስለሱ ትንሽ እናነሳና ስለዚህኛው ሳምንት ደግሞ ትንሽ ነገር እንላለን።
አብርሽ ግን በጣም ተመችቶ ነበር ወንጪ።
አዎ በጣም ዳጊና አብርሽ አንወጣም አንወጣም ብለው አዎ
አሁን ያየሁት ነገር ፕሮግራሙን ራሱ አዎ ዳጊ አንወጣም ብላችሁ በጣም ተመችቷችሁ ነበር።
አይ ወንጪ አንድ የሰራ ነው ስራ አለና ራሱ የጉዳዩ ባለቤት ቢያወራው ይሻላል።
እሺ ያ እውነት የትኛው ስራ ነው?
አይ የጉዳዩ ባለቤት ዮኒ ነው ዳጊ
ማታ ማታ ላይ ተኝቶ የሆነ ነገር አድርገናል። እኔና ዳጊ
ምንድነው?
ተኝቶ የሆነ
እሺ ፈረንጇ የምታወራው ምንድነው?
አዎ ይሄ እንትኑ ይሄ ቤት እኔ ጋር አመሹ እና በጣም ተፍ ተፍ ብዬ አስተናግጄ ምን ብዬ ሸኘው፣ ሻይ አፈላው፣ አንዳንድ መስተንግዶችም ነበሩ።
ሻይ አፈላን።
ሄዳችሁ ነበር የሆነ class።
አዎ ከዛ ሲወጡ የሆነ ድምፅ ወጥተዋል እኮ ነው፣ ቻው ተባበለን በቃ ሄደዋል እኮ።
እሺ እሺ።
እኔ በቃ ዶርማቸው ደረሱ ብያለሁ። የሆነ ድምፅ መስማት እኔ አሁን ምን ጆሮዬ ነው ምን ነው፣ አንዳንዴ ያው እድሜም ሲገፋ ጆሮ ያጠራጥርሻል እና ጆሮዬ ነው ምን ያልተለመደ አይነት ድምፅ ነው፣ ጆሮዬ ነው ምን ነው። ከዛ መጠጋት ወዴት ወደ በሩ አሁን ስጠጋ ስጠጋ የማ ድምፅ ነው? የሆነች ፈረንጅ
ምኗ ነበረች የምታወራው?
የፈረንጅ ድምፅ።
በሯ ታምራለች።
በስመ አብ ፈረንጅ ሀበሻ ልክ የፈረንጅ መጣ ብዬ እንደገና ደግሜ ሳዳምጥ ለካ ምንድን ነው እነሱ ከውጭ ሆኖ ደወሉ ይነኩታል።
ደወል እየነካ ነበር።
አዎ ሲነኩት ፈረንጇ በዚህ በኩል መልስ ትሰጠኛለች።
እናንተ አውቃችሁ ነው እንድታወራ እያደረጋችሁ ትጠፉበታላችሁ።
እዛው ቆመው በር ስር
መጀመሪያ ላይ ይኸውልሽ ነካ ነውና ሄድን። ከዛ በር ከፈተና ወጣን።
አዎ አዎ
እንዴ ማንም የለም እኮ ምን ነው ዘጋና
ስልክ እያወራ ነው ደግሞ ለሚያወራው ስልክ
አዎ
ከዛ ትክክል ሁለተኛ ስንነካበት መጋረጃ ገለጠና አየ።
ሰምቻለሁ።
በግራም በቀኝ የለንም። ከዛ እንግሊዘኛ አስተወራ በሩ ሄደና ፈረንጇ ምን እያልሽ ነው? እና ደስ ይል ነበር የወንጭ ቆይታችን ደስ ይል ነበር።
በጣም ጉድ ነው የሰራችሁኝ እኮ ደግሞ የሄዳችሁ ርቃችሁ ሄዳችሁ ነው የሚመስለው ቆይታችሁ። አዎ እና ዳጊ አንተ
ነጥብ ተይዞባል።
ለማንኛውም በጣም ቆንጆ ቆይታ ነበረን። ዛሬ ደግሞ በስቱዲዮ ተመልሰናል። በግራና በቀኝ ደግሞ ረዳት አቅራቢዎቻችን የተለያየ ታለንታቸውን ይዘው መጥተዋል። ከእነሱም ጋርም አጭር ቆይታ ይኖረናል።
አዎ ከወንጪ ወዲያው ተመለስን እንግዲህ ወደ ስቱዲዮ ማለት ነው። ግን ወንጪ በነበረን ቆይታ ሁሉም እዛ የነበረው ሎጅ ውስጥ ያሉት ሰዎች በአጠቃላይ በጣም በቤተሰባዊ አይነት ስሜት ነበር ያስተናገዱን። በጣም ልናመሰግናቸው እንወዳለን። ከዛ ውጭ እንግዲህ ስንሄድ መንገድ ላይ ያገኘናቸው የዛ አካባቢ ማህበረሰብ በአጠቃላይ ቤታቸው ስንሄድ እንደ ቤታቸው በራቸውን ከፍተው ያላቸውን አቅርበውልን በጣም በሚገርም የቤተሰብ ፍቅር ነበር ያስተናገዱንና እነሱን በአጠቃላይ ሁሉንም ልናመሰግን እንወዳለን።
ነዋሪዎቹ
በጣም
ቆይታችንን እንድንወደው ያደረጉልን እነሱ ስለሆኑ ማለት ነውና ልናመሰግን እንወዳለን።
እውነት ነው። አዎ አዎ
መንገድሽን ቆይታሽን የምትወጂው ልክ እንደዚህ አይነት ቤተሰባዊ አቀባበል ሲኖር በጣም
ከፍትፍቱ ፊቱ የሚባል ነገር አለ።
አዎ ማህበረሰብ ውስጥ ያለው ነገር እሺ።
አሁን እኔ ሁሌ ጤና ማየት ምን አለ ወንጪ በሆነ እያልኩኝ ጤና ማየት ሁሌ ወንጪ በሆነ እያልኩኝ ለምን እና አንቺና ዳጊ በመሀል ወጥታችሁ ወተት ጠጣችሁ
ወተት ጠጣ፣ የሚገርም ወተት።
አዎ ወተት አዎ
እና እንደዚህ አይነት ቤተሰባዊነት ደስ ይላል።
አዎ
እንዳልሽው ግን ከጤናማ ሕይወቱም ከምኑም ከወንጪ መልስ ወደ ፓሪስ መሄድ አለብን። ለምን ኦሎምፒክ አለ እኮ፣
ወደ ፓሪስ ብንሄድ ኦሎምፒክ ተጀምሯል።
አዎ፣ እኔ ደግሞ ፓሪስ ልትሄዱ ነው ብዬ።
ኦሎምፒክ አለ።
አዎ ማለት ከዛ ከነበረው ቦታውን አስበዋል አይደለ?
አዎ አዎ፣
ቀጥታ ወደ ፓሪስ ብንሄድ ተመኘው።
ቀጥታ ወደ ፓሪስ።
ያስኬዳል።
አዎ
ተቀራራቢነት አለው።
ኦሎምፒክ የፓሪስ ኦሎምፒክ ተጀምሯል። ስለዚህ
ኢትዮጵያውያኖችም ወደ ቦታው አቅንተዋል። በኦሎምፒክ ላይ ደግሞ ትልልቅ ታሪክ ያላቸው ሜዳሊያም ያላቸው አትሌቶች ተካተው ነው የሄዱት። ወጣቶች አትሌቶችም አሉ። ከዛ ውጭ እነ ደራርቱም አሉ። ከደራርቱ ጋር ደግሞ ዛሬ በቅዳሜ ከሰዓታችን ላይ ለየት ያለ
ልዩ እንግዳችን ናት።
ልዩ እንግዳ።
አዎ ልዩ
ልዩ እንግዳ አለችን።
አዎ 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 አዎ
እንግዳችን ናት።
ስለ ኦሎምፒክ ትዝታዎቿ ብዙ ነገሮችን እናነሳለንና ያው የፓሪስ ኦሎምፒክ የሚጠበቅ ነው።
አዎ።
ብዙ ሜዳሊያ እንጠብቃለን። ኢትዮጵያን ግን ለምዶብን ብርና ነሐስ ስናገኝ ደስ አይለንም። ወርቅ ብቻ ነው ደስ የሚለን።
አያሆ ማታ ነው ድሌ፣ አያሆ ማታ ድሌ፣ ማታ ነው ድሌ፣ አያሆ ማታ ነው ድሌ፣ ማታ ነው ድሌ፣ አያሆ ማታ ነው ድሌ፣ ማታ ነው ድሌ፣ ማታ ነው ድሌ እንላለን አይደል?
ድል።
አዎ። መልካም እድል፣ መልካም እድል አትሌቶቻችን። በ8 ሰዓት እንዲህ ጀመረኝ እንግዲህ እስከ ማታ ነው ድሌ ነው እኮ የምለው። ስለዚህ ዛሬም የሚመጣ የሚጠበቅ ወርቅ አለ ማለት ነው።
አዎ አለ። ምንም እንዲህ ያስታውቃል። እኔ አሁን ከደራርቱ ጋር ቆይታ አድርጌያለሁ እና ሳያት ፊቷን ሳየው የምትመልስልኝ መልስ አይነ ውሃዋ በቃ በጣም ብዙ ወርቅ እንዳለ ትገምታለህ።
አዎ አገላለጽ።
ሌላ ደግሞ እንግዲህ የቅዳሜ ከሰዓት ፕሮግራሞች ላይ ሁሌም እንግዲህ አፋላጊ ይታያል። አፋላጊ ከታየ በኋላ ደግሞ ሁልጊዜ ሰዎች comment ላይ እየገቡ የእነንትና ምን ላይ ደረሰ፣ የእነንትና ምን ላይ ደረሰ ይላሉ።
አዎ
ዛሬ ደግሞ በቅዳሜ ከሰዓታችን ላይ አንድ በጣም ሲጠበቅ የነበረ የዲኤንኤ ውጤት ዛሬ ውጤቱ ይታያል። ምንድን ነው የሚለውን እንግዲህ ሰዓቱን ጠብቀን ነው የምናሳያችሁ። ስለዚህ ከቅዳሜ ከሰዓት ጋር ከቆዩ በጣም ብዙ ነገሮችን ነው የሚያገኙ።
አዎ
ደራርቱ እንዳለች ተናግረናል። የዲኤንኤ ውጤት እንዳለ ተናግረናል።
አዎ። ይሄን ካነሳን አይቀር ብዙዎቹም የሆላንዱን እና ደግሞ የዘር ጠይቅ ነገር ምን ደረሰ በጣም ብዙ ጥያቄ አለ። ስለዚህ እሱንም ልክ መረጃ ስናገኝ ወዲያውኑ በትኩሱ እናደርሳቸዋለን።
ጊዜውን ጠብቀን
ይህን ያህል ካልን እንግዲህ ቅዳሜን ከሰዓት እኛ ጋር ለማሳለፍ የሚመጡ እንግዶቻችን አሉ።
አዎ
እነሱ ደግሞ ሲመጡ ባዶ እጃቸውን አይመጡም እና ወደ ግራና ቀኝ እጃችሁ ከምን እንላችኋለን።
እውነት ነው። እኔ ዝም ብዬ እያየኋት ነበር እህቴ ከአልባሳቷ፣ ከፀጉር አሰራሯ፣ ከማተቧ እዚህ ማለት ነው ብዙ ነገሩ በጣም ያምራል። ምን ጎደለ በሉ፣ ምን ጎደለ?
ውቢት ኢትዮጵያ
ሙዚቃ፣ ፈገግታ፣
ፈገግታ ትንሽ እስቲ አንድ ይሄን የመሰለ ፈገግታ እዚህ ላይ ምን ይታከልበት?
ሙዚቃ።
ጎሽ መልካም ለእህታችን ጊዜ እንስጣት።
ሙዚቃ።
እሺ፣ ስሜ ቤተልሔም ብርሃን እባላለሁ። የመጣሁት ከሰሜን ወሎ ዋድላ ደላንታ ወረዳ ነው።
አዎ
በአጋጣሚ አዲስ አበባ ከመጣሁ 4 ወር እንደዛ ቢሆነኝ ነው። ስራ ገና ፈላጊ ነኝ። ዋድላ ወረዳ ግን ባህል ቡድን ላይ እሰራለሁ እና ከዚህ በፊት
አዎ እሺ
እና አሁን በዚህ ወር የሚለቀቅ የራሴ የሆነ ስራ አለኝ።
ያሃ
ና የኔ ሸበላ ጉብል አይናማው አባይን ተሻግረህ ብትመጣ ምነው? ና የኔ ሸበላ ጉብል አይናማው አባይን ተሻግረህ ብትመጣ ምነው? በላማ ነጭ ጤፍ እንጀራ፣ በላማ ማርና ቅቤው፣ በላማ ቅመስልኝ እሸት፣ በልናማ ጎጃም ያፈራውን፣ በልናማ ለምለም ነው አገሩ፣ በልናማ የሞላበት ፍቅር፣ በልናማ ቀርበህ የውና፣ በልናማ ሁንልኝ ምስክር። ሀገር ጎጃም ገራገሩ ናፈቀኝ ነፋሻ አየሩ፣ ፈረሴን አዘጋጅቻለሁ ጠብቀኝ ማለት ደርሳለሁ። ህመሜን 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 እንኳን መጣው ብለህ ቃልህን ሰምቼ ወትሮም እንቅልፍ የለኝ አላውቅም ተኝቼ፣ አንተ ብቻ ናለኝ ሁሉም ተሰናድቷል።
ሰይ
ፊት ለእንግዳ ማለት ጎጃም ያውቅበታል።
አይ ጉድ! አንተ ብቻ ናለኝ ሁሉ ተሰናድቷል። ጎጃም
ቤት ለእንግዳ ማለት ጎጃም ያውቅበታል።
አንተ ብቻ ናለኝ ሁሉ ተሰናድቷል። ቤት ለእንግዳ ማለት ጎጃም ያውቅበታል። እንግዲህ ተቀበል። አዎ ይሄ የሚገርም ነው።
ደስ አይልም?
በጣም
በጣም እናመሰግናለን። ድምፅሽ በጣም ነው ደስ የሚለው። ጥሩ አድርገሽ ነው የተጫወትሽልን። ቅዳሜ ከሰዓታችን ላይ መጥተሽ ስላቀረብሽልን ደስ ብሎናል። የወሎ ሙዚቃ ስትጫወቺ እኔ እጣን ተመኘው እዚህ ቦለለ ቢል ትንሽ
አዎ፣ አቤት የወሎ ዕጣን
እናመሰግናለን። በጣም አሪፍ ነው።
colorful ነው፣ በጣም colorful ነው።
በጣም እናመሰግናለን። ስለዚህ በዚህ በኩል ይህን ያክል ካልን ከእኔ ፊት ለፊት ደግሞ ሌላ አንድ ይታየኛል።
አዎ ድንቅ
የቅዳሜ ቤተሰብ ዝግጅቱን ጨርሷል። ማንም በል እንታወቅ።
እሺ፣ ስሜ አባይነህ ብርሃኑ እባላለሁ። የመጣሁት ከምዕራብ ጎጃም ፍኖተ ሰላም።
አባይነህ ብርሃኑ፣ ፍኖተ ሰላም።
ፍኖተ ሰላም።
አዲስ አበባ የመጣሁት ለሙዚቃ ነው። ህንደኬ ሙዚቃ ቡድን ውስጥ ተማሪ ነኝ። ጎኔ ላሳርፈው ካልጋው ላይ፣ መቼም እንቅልፌ ላይ ዞር ባይኔ ላይ፣ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ ከቤቱ፣ ጎኔ ላሳርፈው ካልጋው ላይ፣ መቼም እንቅልፌ ላይ ዞር ባይኔ ላይ፣ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ ከቤቱ፣ ለእኔ ሳይል መቼም አይበቃም ለአደባባይ ወሬ፣ በመላ አይፈታም ድብቅ ነው ስውር ነው ሚስጥሬ፣ በማይቃለል ዕዳ ታስሬ አለሁ እስከ ዛሬ፣ የሆዴን በደል አምቄው በሆዴ፣ እስከ መቼ ነው እንደዚህ መንደዴ? መላም ያማታኝ አጋሬ ዘመድ የለኝ፣ የኔንስ ነገር ሀገር አንድ ይበለኝ፣ የኔንስ ነገር ሀገር።
አዎ ይሁን፣ የኔንም ከዛ ስጠው።
አየር ላይ አድርስ።
ያንቺን ላድረስ። እሺ የጸጌ ያብርስን።
ሁለት ሁለት አንድ ላይ በዛ።
ይኸው በጣም
ያብሽ ነው
በጣም እናመሰግናለን። አረፍ በልና ሙዚቃው በጣም ደስ ይላል።
ድምፅ በቃ ማለት አልጠበኩም እንጂ
ነጎድጓድ ድምጽ
በጣም ከፍ ያለው ድምፅ ላይ የምትገርም ነህ በእውነት።
ድምፅ በቃ በጣም ነው የሚገርመው።
እኔ ደስ ያለኝ ሙዚቃ ብዬ ነው ወደ አዲስ አበባ የመጣሁት አለ። በቃ ይሆናል፣ ምንም ጥያቄ የለውም።
አይ
አቅም እንዳለው ያሳውቃል።
ትክክለኛ ቦታህን የመረጥከው ማለት ይሄንን ድምፅ ይዘህ ለሙዚቃ ዋጋ ብትከፍልም አይቆጭም። ምክንያቱም ኋላ ላይ ይከፍልሃል። በቃ ይሄንን ድምፅ ይዘህ ላይሰራ
በጣም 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 ጎበዝ።
አንድ ቢደግመን ደስ ይለኛል።
ካፌ ላይ በእውነት
አንድ ብቻ ድገመን።
የአባይ ማዶ ጉብል፣ የአባይ ማዶ ጉብል፣ ቁመናሽ ሲያባብል፣ የአባይ ማዶ ጉብል፣ የአባይ ማዶ ጉብል፣ አካልሽ ሲያዋልል፣ አለብኝ ማበር እርጅኝት የዋ፣ በይደግሽልኝ የፍቅርን ጽዋ፣ ታውቂያለሽና መጠማመቆን፣ አዘጋጀልኝ ጸበል ጻድቁን፣ አዘጋጀልኝ ጸበል ጻድቁን፣ ሹሩባው ነይ አንቺ ልጅ ነይ ነይ፣ አንቺ ልጅ ነይ ነይ፣ ጽዋው ሲቃረብ ጨንቅ የለም ወይ፣ ጨንቅ የለም ወይ፣ ኧረ አይኑማ አይኑማ፣ ኧረ አይኑማ አይኑማ፣ ኧረ አይኑማ አይኑማ፣ ኧረ አይኑማ አይኑማ፣ ኦይ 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 ኦይ፣ ነይ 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 ኑማ ነይ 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 ኑማ ነይ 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 ኑማ ነይ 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 ኑማ ነይ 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 ኑማ ነይ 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 ኑማ ነይ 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 ነይ።
በኋላ ታዋቂ ስትሆን
እንዳትረሳች። አይ አዲስ ስራም ሲኖር ቅዳሜን ከሰዓት ላይ መጥተህ ማቅረብ ትችላለህ። ቅዳሜ ከሰዓት ክፍት ነው፣ ሁልጊዜም ለቤተሰቦቻችን ክፍት ነው እና እንደዚህ አይነት ደግሞ ልዩ ችሎታ ያላችሁ ሰዎች አክብራችሁን ስለምትመጡ እኛም በጣም ነው የምናከብራችሁ። ትልቅ ነገር ነው።
በጣም።
እኔ ዝነኛ እንደሚሆን ስለታየኝ።
ትምህርት ተማርኩ።
እንዴ?
የጥላሁን ገሰሰ ዘፈን መሆኑን አላውቅም።
አዎ የጥላሁን ዘፈን ነው።
አላውቅም።
አዎ።
ትምህርት ተማርኩ ይሄ በእውነት። ስለዚህ እንደዚህ የተረሱ የሚመስሉ፣ የተረሱ የሚመስሉ ሙዚቃዎችን ብዙ ጊዜ ሰርጸ ዳኝነት ላይ አይደለ በጣም appreciate ሲያደርግ እንሰማለን። ወይ ዳኞች፣ አይድል ዳኞች በጣም ትልቅ ነገር ነው። እናመሰግናለን። በጣም ትልቅ ጉልበት አለ። ጸጊ እንዳለች ትልቅ ትልቅ ደረጃ ላይ የምትደርሰው እውነት።
ታዋቂ ትሆናለህ። እኔ ታይቶኛል።
Bravo bravo።
እናመሰግናለን።
Bravo bravo።
ዛሬ ያው ብዙ ተጠባቂ ነገሮች አሉን። ቅዳሜ ከሰዓታችን ላይ እንዳልናችሁ እስከ መጨረሻ ድረስ አብራችሁ ቆዩ። ቅዳሜ ከሰዓታችን ተጀምሯል። አብራችሁ
አብራችሁ ቆዩ።